ተመልካቾቻችን፣ አስቀድመን እንደገለጽንላችሁ በዛሬው የምክር ቤቱ የመክፈቻ ስብሰባ ላይ ከፖለቲካዊና ማህበራዊ ጉዳዮች ባሻገር መንግስት በኢኮኖሚያዊ ጉዳዮች ላይ በ2015 ዓ.ም የሚከተላቸው የስራ አቅጣጫዎችም በኢፌዴሪ ርዕሰ ብሔሯ ይፋ ተደርገዋል።
ይህን የሚነግረን ደግሞ ተከታዩ የአቤል አበበ ዘገባ ነው።
ከሁለቱም ምክር ቤቶች 525 አባላት በተገኙበት የመክፈቻ ጉባኤ ላይ የርዕሰ ብሔር ሳህለወርቅ ዘውዴ ኢኮኖሚያዊ ገለጻ የጀመረው በ2014 ዓ.ም ከተከወኑ ኢኮኖሚያዊ ተግባራት ነው። በዚህ ገለጻቸው ኮሮና፣ ጎርፍና ድርቅ እንዲሁም የሰሜኑ ጦርነት የኢኮኖሚ እድገታችንን ወደ ኋላ ጎትተዋል ያሉት ርዕሰ ብሔር ሳህለወርቅ ዘውዴ የኑሮ ውድነትም የዚሁ ተቀጽላ የሆነ ፈተናችን እንደነበር አጣቅሰዋል። በሌላ በኩል ከፈተናዎች ባለፈ 2014 ዓ.ም የራሱን ስኬቶች ጭምር ይዞ የመጣ እንደነበር የተናገሩት ርዕሰ ብሔሯ ያለፈው ዓመት በውጭ ቀጥታ ኢንቨስትመንት ከምስራቅ አፍሪካ ቀዳሚ ቦታን የያዝንበት 5.65 ቢሊዮን ዶላር የውጭ ምንዛሬ ያገኘንበት ነበር ብለዋል። ከዚህም ባሻገር ያለፈው 2014 በጀት ዓመት 93.5% የገቢ አሰባሰብ የተከወነበት፣ 2.38 ሚሊዮን ዜጎች ደግሞ ቋሚ ስራ እንዲያገኙ የተደረገበት ጭምር እንደነበር ነው ያነሱት። ይህ ስኬት ቢመዘገብም ገና ብዙ ስራ የሚፈልጉ ኢኮኖሚያዊ ችግሮች መኖራቸውን በመጥቀስም ለዘንድሮ የ2015 በጀት ዓመት የተያዙ ኢኮኖሚያዊ አቅጣጫዎች ላይ ገለጻ አድርገዋል። እናም ከምጣኔ ሀብታዊ ችግሮች አንዱ የሆነውን የዋጋ ንረትን ለማረጋጋት ሊተገበሩ ታስበዋል የተባሉ መፍትሄዎችንም ጠቅሰዋል።
የዋጋ ንረት እየጨመረ የመጣ ክስተት ሆኗል። በመሆኑም በ2015 በጀት ዓመት ይህንን የዋጋ ንረት ለማረጋጋትና ጤናማ የማክሮ ኢኮኖሚ ሁኔታ እንዲፈጠር ጥረት የሚደረግ ይሆናል። ለዚህም የምግብ ምርትን በማሳደግ አቅርቦትን መጨመር፣ ውጤታማ የሆነ የፊስካል እና የገንዘብ ፖሊሲን መተግበር፣ የንግድ ሰንሰለትን በማዘመን ምርት ወደ ገበያ የሚመጣበትን መንገድ ማሳለጥ፣ የገቢ አቅማቸው አነስተኛ ለሆኑ እና አቅመ ደካሞች ድጎማ በማድረግ የዋጋ ንረትን አሉታዊ ተጽዕኖ መቀነስን ሌላው በበጀት ዓመት ውስጥ መንግስት በአትኩሮት የሚሰራው ስራ ይሆናል። በግብርና ዘርፍ የታየውን ለውጥ አጠናክሮ የምግብ ዋስትናን የማረጋገጥ ጉዟችንን ማፋጠን ያስፈልጋል። የስንዴና ሌሎች ሰብሎች ልማት በውጤታቸው ራሳችንን በምግብ እንደምንችል ምልክት ሰጥተውናል።
ከዚህ ባሻገር በትኩረት ይሰራባቸዋል ከተባሉት ኢኮኖሚያዊ ጉዳዮች ውስጥ የውጭ ኢንቨስትመንትን በብዛት የመሳብና የቱሪስት መስህቦችን ማልማት ይገኙበታል።
ሀገራችን አማራጭ ኢንቨስትመንት መዳረሻ መሆኗን የሚያስተዋውቁ የተለያዩ ስራዎችን በመስራት አቅም ያላቸው አልሚ አካላትን ወደ ሀገራችን ለመሳብ በትኩረት ይሰራል። የተጀመሩትን የቱሪስት መዳረሻ መስህቦች የማልማት ስራ አጠናክሮ በመቀጠልና መዳረሻዎችን በማስተዋወቅ በተለያየ ምክንያት የተቀዛቀዘውን የቱሪዝም ዘርፍን በማነቃቃት በልማትና በሀገራዊ የገጽታ ግንባታ ላይ ተጨባጭ ለውጥ ለማምጣት ይሰራል።
በተጨማሪም የታክስ ገቢን ማሻሻል፣ የመንግስት ውስን ሀብትን ከብክነት መታደግ እንዲሁም የመንግስት ፕሮጀክቶችን በፍጥነት ማጠናቀቅ ሌሎች የአዲሱ ዓመት አቅጣጫዎች መሆናቸው ተነግሯል።
የተጀመሩ የመንግስት የልማት ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ ማድረግ መንግስት በያዝነው በጀት ዓመት የሚያተኩርባቸው ጉዳዮች ናቸው። ታላቁ የኢትዮጵያ ህዳሴ ግድብ ግብፅና ሱዳን በተመጣጣኝ ዋጋ የኃይል አቅርቦት እንዲያገኙ የሚያስችላቸው ሲሆን፣ የኃይል አቅርቦት ላይ ለጅቡቲ የኤሌክትሪክ ኃይል በማቅረብ ተጠቃሚ እንድትሆን ከማድረጉም በላይ ኬንያን፣ ሱዳንንና ደቡብ ሱዳንን የኤሌክትሪክ ኃይል ተጠቃሚ ለማድረግ ጥረት እየተደረገ ይገኛል። እድገትን ዘላቂነት ለማረጋገጥ የታክስ ገቢን ማሻሻል፣ ውሱን የሆነውን ሀብት በአግባቡና በቁጠባ ስራ ላይ እንዲውል ማድረግ፣ የሀብት ብኩንነትን መቀነስ፣ የመንግስት በጀት ድህነትን በፍጥነት ሊቀንሱ የሚችሉ የኢኮኖሚና ማህበራዊ ዘርፎች ላይ እንዲያተኩር